ከመናገርሽ በፊት ማሰብ ነበረብሽ።
አደይ እንዳለቂያት እቺን።
ይኸውልሽ ሁለተኛ ባርኮት አጠገብ እንዳላገኝሽ እሺ። አሁን ሂጂ ውጪ።
ምን እሺ ነው ችግር አለን?
ባካችሁ ከቤት አስወጥቶኝ እኮ ነው የሚሄድበት ቦታ ትንሽ ራቅ ስለሚል እስከዛ እናንተ ጋር መቆየት ትችላለህ?
ትችያለሽ። መጀመሪያ ግን ከቤት የወጣሽው ምን ሆነሽ ነው? ፍቅር አባራሽ ነው?
ምን ፍቅር ብቻ፣ አደይ፣ ለሊ፣ ሊዱ ሁሉም ተባብረው ለአራት ደብድበው አስወጡኝ።
እንደ ደበደቡሽማ አየሁ፣ ግን ለምን ደበደቡሽ ነው ዋናው ጥያቄ።
ባርኪ ስለሌለ እኮ ነው እንደዚህ የተጫወቱብኝ። እሱ ሲመጣ ሁሉም ነገር ይስተካከላል። ግን እሱ እስኪመጣ እናንተ ጋር መቆየት ትችላለህ?
ከኔ ጋር አችን ቤዛ።
ለምን?
ምንሽም ስለማይዋጥልኝ ነዋ። ደግሞ አንቺን አምኜ ቤቴ ላስገባ በዘርፍኝስ?
ምን የሚዘረፍ ነገር አለና ምንን ትዘርፋለች?
ኧረ እባክህ በአንድ ቀን መታ መሀላችን ቁጭ ያለች ቤቴ ጋር ሳስገባት ሲነጋ እኔን እንደማሸጠኝ ምን እርግጠኛ አለኝ? ምን ዋስትና አለኝ?
ማነው ደግሞ ሌባ ናት ያለክ? እሺ አንተስ ተው፣ ሰው መለማመጥ አይመችም። አንተስ ለአንድ ለሁለት ቀን ቤት መቆየት ትችላለህ?
አደይ ካየሽ ደስ አይላትም። እኔ ጋር መሆን ደግሞ አች
እንዴ አደይ ደግሞ በአንተ ቤት ምን አገባት?
ቤዛ የኔ ማለት የሷ ነው፣ አትሳሳች። አንተ ደግሞ ምን ያስቃል?
አነጋገርና አስተሳሰብ ነዋ የሚያስቀኝ። በቃ አትጨነቂ። ማን ነበር ስምሽ?
ቤዛ እባላለሁ።
አየሽ፣ አጉል እንጣጥጣጥ ማለት ለዚህ ነው የሚዳርገው። ቤዛ ነይ በቃ እንሂድ።
ወዴት?
እንዴ ለአንድ ለሁለት ቀን ከእናንተ ጋር ልሁን አላልሽም? ኪንጎ፣ ሰው ግን ወዝን አይቶ መገመት ማቆም አለበት። አሁን እቺ ስትታይ ምኗ ነው ከኛ የባሰች ችጋራም መሆኗ የሚያስታውቀው?
እኔ እኮ ችጋራም አይደለሁም፣ ለጊዜው ነው።
እሱማ ልክ ነው። ባርኪ ሲመጣ ችጋራምነትሽን ያስወግድልሻል። አይ ሴቶች፣ እንደው ግን እዚህ ምድር ላይ እንደ ሴት እድለኛ ማን አለ? ማን አለ? እንደ አደይ አይነቷ ገገማ ካልሆነች በስተቀር እኮ ሴት ልጅ ፏፈሽ ብላ እኮ ነው የምትኖረው።
የኔ አደይ ገገማ አይደለችም ዳይመንድ።
አንተ ደግሞ ምንድን ዝም ብለህ አደይ አደይ የምትለው? ከአደይ ጋር ምንድን ነው ያለ?
አትፍረጅበት ቤዛ፣ እሱ የአደይ አፍቃሪ ነው።
እሷን ደግሞ ስንት ሰው ነው የሚያፈቅራት?
ምን ነው ምን እሺ ነው ምን ቅር አለሽ? ቀናሽ? አይ ሴቶች እንደው ግን ምቀኝነታችሁ በቃ እስከ አፍንጫ ድረስ ነው አይደል?
እኔም በአንድ ሰራተኛ ምቀነው።
አደይ ምንም እንኳን ሰራተኛ ብትሆን አንቺን የሚያስንቅ ውበት እንዳላት አትርሺ። አደይ ደግሞ ከአንቺ አንጻር ንግስት ናት።
አዎ ይኸውልሽ፣ በአደይማ ቀልድ የለም፣ ተጠንቀቂ።
እሱስ እሺ ይበል። አንተ ደግሞ አደይ ምን ናት?
አደይ እህቴ ነች። ትሰሚኛለሽ? በአደይ ቀልድ አላውቅም። እሺ ያው አንቺን የፈለኩሽ ያው chick ስለሆንሽ ገባሽ። አንቺ ስታዘናጊልን እኛ እናመልጣለን ማለት ነው።
በጣም ጥሩ። አሁን ገና እንደ አዋቂ ማሰብ ጀመራችሁ። የትኛውም የሌብነት style ይመቸኛል።
ቤዛ አዲስ ስራ ጀምራለች ከነ ኪንጎ ጋር ማለት ነው። ምን አይነት ስራ ነው የጀመረችው የሚለውን እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ የምታይ ይሆናል። ሰላም ውድና የተከበራችሁ የህይወት ሾው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም በአደይ ዲራማ ከች ብዬላችኋለሁ። ታዲያ ለቻናሌ አዲስ ሲሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ማለት ነው። ዘወትር የምለቃቸው አዳዲስ ዲራማዎች እንዲደርሷችሁ የደውል ምልክቷን አንድ የተጫኑ። አመሰግናለሁ። ቤዛ እነ ሊዱ ፍቅርና ሊሊ ሆነው ቀጥቅጠው ከቤት አባረዋታል። ምክንያቱም ፍቅር ለባርኮት ደውላ ባርኮት እዛ ቆይ እንዳላሳምታለች እና በዚህም ተናደው እንግዲህ ውጪ ብለው ጎትተው አሰጥተዋታል። ቤዛም ወደ እነ ኪንጎ ጋር በማምራት እንግዲህ ደብድበው ከቤት አባረሩኝ፣ እባካችሁን ለአንድ ሁለት ቀን እዚህ መቆየት እችላለሁ ወይ ስትላቸው እንግዲህ ይቻላል ብለዋታል ማለት ነው። ቤቱን ስታይ ግን ያልጠበቀችው ነገር ነው የሆነባት። ቤቱን አልወደደችውም ማለት ነው። እዚህ ውስጥ ነው ወይ የምትኖሩት? እንዴት ነው እዚህ ውስጥ የምትኖሩት? ብላ እንግዲህ ጓ ገጭ ብላለች። በዚህም ኪንጎ በጣም ተናዷል ማለት ነው። እንዴት እንደዚህ ትላለች ምናምን ብሎ።
ዳይመንድ እንደምታውቁት ያው በሌብነት ነው የሚተዳደረውና ሊዱን ምን አድርጋ ነው ቤዛ ለምንድን ነው ያባረራችኋት ብሎ ሲጠይቅ እንግዲህ ወንድሜንና እነ ኤላን ጓደኞቹን ዋሽታ አጭበርብራ ብር ሰርቃቸው ነው፣ ለዚህ ነው ያባረርናት ስትለው እንግዲህ ይህንን አጋጣሚ ለመጠቀም ፈልጓል ዳይመንድ ማለት ነው። በዚህ ስራዬ ላይ chick ወይም ደግሞ ሴት ብቀላቅል ምን ያክል ውጤታማ እንደምንሆን እንግዲህ አስበው እያለው ነበር ኪንጎ ማለት ነው። ኪንጎ ግን በዚህ ነገር ደስተኛ አይመስልም፣ እኔ የለሁበትም ብሏል ማለት ነው። ነገር ግን ቤዛ እዚህ ስራ ላይ መሳተፍ ፈልጋለች። እንግዲህ ዳይመንድ ደፋር ነው ታውቃላችሁ፣ እና ጠይቋታል ያለውን ነገር እንዲህ እንስራ እንስማማ ሲላት ምንም ሳታቅማማ ነበረ እንግዲህ እሺ ያለችው ማለት ነው። ስራውም እንግዲህ በፊት ያው ስልክ ነበር የምንሰርቀው፣ አሁን ደግሞ ከፍ አድርገ ነው መኪና እንሰርቃለን ይላል ማለት ነው ዳይመንድ። በዚህ ሀሳቡ ቤዝሻ ተስማምታለች ማለት ነው። በጣም ይህንን ነገር ግን አልጠበቅኩም ነበረ ከቤዛ። እንግዲህ የምትሄድበት አታለች፣ ገንዘብም ያው አይኖራትም እና አማራጭ ስላሌላት ይመስለኛል እዚህ ስራ ውስጥ እንድትገባ ያገፋፋት ነገር ማለት ነው። እንግዲህ ዳይመንድ ስራቸውን ጀምረዋል። ዳይመንድ መኪና እንዲሰርቁ ነው የተስማሙትና ይሄን መኪና ይሰርቁ ይሆን የሚለው ነገር በጣም ምክንያቱም ሂጂ በቃ አሁን ሲላት ነበረ፣ ሂጂ ጀምሪ ሲላት ነበረ እና ብቻ በጣም አጓጊ ነው የሚሆነው። እንደዚህ እያላት እያለ አደይ ከኋላው ስትመጣ መብረቅ የመታው ያክል ነበር የደነገጠው ማለት ነው። በጣም ነው የደነገጠው። አደይ ይሄንን ነገር ሁላ አታውቅም ማለት ነው። ፍቅር እንግዲህ አደይን አንገብግባ ይዛታለች። በቃ በዴቭ ጉዳይ ላይ ሊስማሙ አልቻሉም። በቃ ዴቭም እየተጸጸተ የመጣ ይመስላል። ፍቅር እንግዲህ አደይን ሁለተኛ ዴቭ አጠገብ እንዳትደርሺ ብላ እንግዲህ ሲጨቃጨቁ እያለ ፍቅር ታውቃላችሁ እንደመጣላት ነው የምታወራው። በዚህ ላይ ንቀቷ በጣም ትንቃታለች፣ ሰራተኛ ናት ብላ ማለት ነው። እና እኔ remote ስጭኝ ስትላት ሰጠቻት። ልክሽን እወቂ ምናምን ብላ እንግዲህ ይሆናል አይደለም እያጥላላቻት ምናምን ነገር ስትል እንግዲህ ነገ የት እንደምትደርሺ አታውቂም፣ እንደዚህ አትበይ ትላታለች ማለት ነው። አደይ ምስኪን፣ እውነት ነው የሰው ልጅ ነገ ምን ላይ እንደሚደርስ አያውቅምና ሰውን እንደዚህ ማድረግ ተገቢ አይደለም ማለት ነው። አደይም ነገ አድጋ ትልቅ ደረጃ ልትደርስ ትችላለች፣ ልትበልጣት ሁሉ ትችላለች። እና የፍቅር አስተሳሰብ በጣም ደስ አይልም። በዚህም እንግዲህ ፍቅር የአደይን ቤተሰቦች ተናግራባታለች ወይንም ደግሞ አንቋሽሻለች እና ይሄንን በፍጹም አልቻለችም። አደይ በጥፊ ብላታለች ማለት ነው። በጥፊ ስትላትም አደይ ይመጣል፣ ማን ነው ዴቭ ይመጣል። ዴቭ ሲመጣ ምንድን ነው ያደረግሻት ሲላት እንግዲህ አደይን ሁለተኛ ዴቭ አጠገብ እንዳትደርሽ ብላኝ ነው የመታችኝ ትለዋለች። አያችሁ አይደለ? እሷ ያለችውን ወደ እሷ አላከከች ማለት ነው። በዚህም እንግዲህ ዴቭ እንዴት እንደዚህ ትያለሽ ሲላት አይ ባላየኸውና ባልሰማኸው ነገር ለመፍረድ አትቸኩልና ነገ ይጸጽታል ብለው ሄደች ማለት ነው አደይ። በነገራችሁ ላይ ሊዱ ዴቭን ምንድን ነው ለፍቅር ያለህ ነገር ያለህ ቦታ ምን ያክል ነው ብለዋለች። አይ ፍቅርን እንደማያፈቅራት ይነግራታል ማለት ነው። ይሄንን ነገር ሊዱ ትፈልገዋለች። ምክንያቱም ዴቭ አደይን ማነው ፍቅርን እንዲያፈቅራት አትፈልግም፣ ከሷ ጋር እንዲሆን አትፈልግም እና በጣም ደስ አላት ማለት ነው። ለምንድን ነው ታዲያ ከእሷ ጋር ማትሆነው? አደይን ትወዳት የለ እንዴ ሲላትም አደይ የት ናት ምን እየሰራች ነው ሲላት እንግዲህ ከክፍሏ አትወጣልም አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል፣ ቁጣ ቁጣ ይላታል ትለዋለች ማለት ነው። ይሄ ነገር ዴቭን ያስደሰተው ይመስላል።
ተጸጽታ የሆነ እንደ የሚል ነገር በውስጡ የተቀረጸ ይመስላል እና እውነትሽን ነው እንዴት አወቅሽ አላት ማለት ነው። ሊዱ ያው እኔ ለማሚ ነገሬ ቆንጆ ሴት ቆንጆ ሚስት እንድታገባ እናደርጋለን ስትለው እኔ ከአደይ ውጭ ማንንም ማግባት አልፈልግም ይላታል። ይህንን ሁሉ ሲል እንግዲህ ሚጥሚጣዬ ፍቅር እየሰማች ነበረ። በዚህም ሊዱን ሚጥሚጣዬ ፍቅር እንግዲህ አንቃ ይዛታለች። ትሰሚያለሽ ወይ? ሁለተኛ ስለ እኔ ነገር መጥፎ ነገር ለዴቭ ስታወሪ እንዳልሰማሽ ስለ ማለት ዴቭ ወደ አደይ እንዲሄድ እያደረግሽ ነው ብላ እንግዲህ እሷንም አንገብግባ ይዛታለች ማለት ነው። ፍቅር እንግዲህ ከሁሉም ጋር እየተስማማች አይደለም። ጸባዩን በጣም ደስ አይልም። ሊዱም ፍቅርንም ሆነ አደይን እንዲያገባ አትፈልግም ማለት ነው። ዴቭ ወንድሟ እንግዲህ የሊዱ አስተሳሰብም በጣም የወረደ ነው ብዬ አስባለሁ። ምክንያቱም አደይ እንዴት ሰራተኛ ናት? ሰራተኛ እንዴት ታስተዋውቃለህ ቤተሰቦችን? እሷንስ እንዴት ብለህ ነው ከቤተሰቦቻችን ጋር የምትቀላቅለው ስትለው በጣም ነው እንግዲህ እንትን ያለው። ይሄንን ነገር ለማንም ትንፍሽ እንዳትይ ካወራሽ እገልሻለሁ ብሏታል ማለት ነው። ዴቭ አስጠንቅቋታል። እንግዲህ ለማሚ ለእናቷ ትነግር ይሆን የሚለው ነገር በጣም አጓጊ ነው የሚሆነው። እስኪ ሀሳብ አስተያየታችሁን አስቀምጡ። ዴቭ ወደ አደይ ይመለስ ይሆን? አደይስ ፍቅሩን ትቀበለው ይሆን የሚለው ነገር እስኪ ሀሳባችሁን በ comment አስቀምጡ ማለት ነው። እኔ ግን እንደሚመስለኝ አደይ የዴቭን ፍቅር የምትቀበለው አይመስለኝም። ይሄ የግሌ ሀሳብ ነው፣ የግሌ ግምት ነው ማለት ነው። እናንተ ደግሞ የሀሳባችሁን ግምታችሁን አስቀምጡ ማለት ነው። ኪንጎም እንግዲህ ዳር በቃ ጠጋ ጠጋ እያለ ነው። አደይን ሲያያት መዋል በጣም እያቃተው ይመስላል እና ወደነ ፍቅር ቤት በመሄድም በር ያንኳኳል። ፍቅር ነበረች እንግዲህ ከፈተችለት። ሁለተኛ እዚህ እንዳትደርስ ብላ እንግዲህ ሸኝተዋለች። በሩ ዘግታበታለች ማለት ነው። ኪንጎም በአደይ በጣም ማን ነው በፍቅር በጣም ነው የተናደደበት። ምንድነው ሁሌ ሴጣን ናት እንዴ ብሎ ነበር ከዛ የሄደው። አዎ እውነት ነው፣ ሁሌ ሰይጣን ነው። አንድ ቀን እንኳ ፊቷ ፈታ ብሎ ውስጧ free ሆኖ የማያውቅ ሴት ብትኖር እሷ ናትና በጣም ነው እንትን የሚለው። በነገራችን ላይ ሊሊ የኤላ ፍቅረኛ ቅናቷ በቅናቷ እየቀጠለች ነው። በጣም እየቀናች ነው። ማንኛውም ሴት ብትሆን ኤላ ጋር እንድትደርስ አትፈልግም። ከአደይ ውጪ ነው። ከአደይ ውጪ አደይም በጣም ነው የምትወዳት፣ የልቧ ጓደኛ ናትና እሷን ታምናታለች። ከዚህ ውጪ ግን ቤዛ ሌባ እንደሆነች ታውቃለች። ሊል ማነው ሊዱም ኤላን እንደምታፈቅረው እንደምትፈልገው ታውቃለች እና እሷም እንድትጠጋው አትፈልግም። ማንኛውም ሴት ብትሆን ወደ ኤላ እንድትጠጋ አትፈልግም። ኤላ ደግሞ ይሄንን ያውቃል ማለት ነው። አይዞሽ አታስቢ፣ እንደ አንቺ አይነት ወታደር ሴት እያለችኝ ወታደር ሚስት እያለችኝ ማንም አይነጥቅሽም ነበር ያላት። በዚህም በጣም ደስ ብሏታል። እና በነገራችን ላይ የኤላና የሊሊ ፍቅር በጣም ደስ ይላል። አንዳንድ ሰው ቢሆን እንዴት ትጨቀጭቅኛለሽ፣ ሰው በመጣ ቁጥር እንዴት ትጨቀጭቅኛለሽ ብሎ በጣም ማለት ይጣላሉ ነበረ። በእውነቱ እንደ የሊሊ ጸባይ ትንሽ ሴቶችን አትጠጋ አይነት፣ ወንዶች ደግሞ እንደዚህ ያለ ነገር አብዛኞቹ ያናድዳቸዋል። እና የኤላ ነገር ግን በጣም ደስ የሚል መልስ ነበረ የሚሰጣት። የሆነ ረጋ ባለ መልኩ ነበር ሲያስረዳት የነበረውና እንደዚሁም ደግሞ ሊሊ ሁለተኛ በቃ ስለዚህ ጉዳይ ባናወራ ተባብለው የሆነ ደስ በሚል ነገር እንደዚህ ሲግባቡ ሲተሳሰቡ እንዴት ደስ ይላል አይደለ guys? አብዛኞቹ ቢሆኑ በጣም ይጣላሉ። በቃ አንቺ ምንድነሽ ምናምን ጸባይሽን አስተካክይ ምን ጭቅጭቅ ያደርጋት ነበረ። ግን ኤላ ደስ ብሎኛል። ጸባዩ ርግት ያለ ነው፣ character የሆነ ደስ የሚል ነገር ነው እና በዚሁ ቀጥሉበት ማለት እፈልጋለሁኝ። ሌልዬ ደግሞ ይህን ጸባይሽን አስተካኪ አስተካኪ። በጣም መቅናት ጥሩ አይደለም። ቅናትሽን በልክ አድርጊው፣ ጥሩ አይደለም። አዎ፣ እና ኤላ ደግሞ አንቺን ብቻ ነው የሚያፈቅረው፣ ከአንቺ ውጭ ወደ ውጭ ነው በጣም ነው የሚወድሽ እና ቅናትሽን በልክ አድርጊው ማለት እፈልጋለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። በሚቀጥለው ክፍል እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye።